ልጆች፣ መዝሙሩ የተከታተልነውን ይመስል ነበረ። መዝሙሩን ላቀረቡልን እህቶቻችን ኤማንዳ፣ ሉሃናና ሚራደን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሜን። አሁን በመቀጠል ደግሞ አንድ ዝግጅት ይቀርብልናል። ይህ ዝግጅታችን በጣም የምንወደው የምንጓጓለት አስተማሪው ዝግጅታችን ብዙ ታሪክ የምንሰማበት የኔታ ጡም ታሪክና ምክር ነው። የኔታ ጡም ታሪክና ምክር ዛሬ ደግሞ ደስ የሚልና በጣም አስተማሪ የሆነ አንድ ታሪክ ይነግሩናል። በቤታችን ቁጭ ቁጭ ብለን እንከታተል። ወደ ታሪኩ።
ጤና ይስጥልኝ። እንዴት ነህ?
ደህና እግዚአብሔር ደህና
ደህና ነህ? እግዚአብሔር ይመስገን። እንዴት ነህ? ሰላም ነው?
ደህና።
ጤና ደህና ነው?
ደህና ነው።
ማን ነው ስምህ?
ማርኤል።
ማርኤል። ማርኤል ማ?
ሽመልስ።
አዎ፣ ስትናገር ከነ አባትህ ስም። እሺ።
እሺ።
ማርኤል ማን? ሽመልስ። ክርስትና ስምስ?
ተክለ እስጢፋኖስ።
ተክለ እስጢፋኖስ። የእስጢፋኖስ ልጅ ነህ?
አዎ።
የእስጢፋኖስን ታሪክ ባለፈው ሰምተሃል ስናገር?
አዎ።
ሰምተሃል? ጎበዝ ጎበዝ ጎበዝ፣ በርታ። እንዴት መጣህ ታዲያ ዛሬ?
የቅዱስ ቂርቆስ ፕሮግራም የኔታ ጡም ታሪክና ምክር መቅረብ እፈልጋለሁ ብዬ ከዛ ሳሊተ ምሕረት ቤተክርስቲያን ነው ብለውን መጣ።
እሺ። መጣችሁ። በጣም ጥሩ፣ ደስ ብሎኛል እኔም ስላገኘው። እሺ።
እሺ።
ዛሬ እንግዳዬ ነህ ማለት ነው አንተ።
አዎ።
ከየት ነው የመጣኸው ግን?
ከአሜሪካ ነው።
የት ከተማ ነው ደግሞ?
ቴኔሲ።
ቴኔሲ የሚባል ከተማ። በጣም ጥሩ። እዛ ታያለህ የኔታን?
አዎ።
ቅዱስ ቂርቆስንም ትከታተላለህ።
አዎ።
ደግሞ ዋናው ቤተክርስቲያን ትሄዳለህ።
አዎ።
ትሄዳለህ አይደል?
አዎ።
አዎ፣ በጣም ጎበዝ፣ በርታ፣ ቀጥል። እሺ።
እሺ።
ዛሬ ከኔ ጋር ትማራለህ?
አዎ።
ልጆቹም እየጠበቁን ነው፣ እንሂድ።
አዎ።
እሺ።
እሺ።
እዛው የምንማረው እነግርሃለሁ።
እሺ።
ደስ ብሎኛል ስለመጣ። እሺ።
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 ጎሽ፣ ና እንሂድ። ና። እሺ፣ ና በዚህ እንሂድ። እንዴት ሰነበታችሁ ልጆች? ደህና ናችሁ? እሺ ማርኤል እዚች ጋ ሁን እስቲ፣ ይሻልሃል እሱ ጋር። እሺ። እንዴት ናችሁ? አሜን። እግዚአብሔር የተመሰገነ ይሁን። ለመማር ዝግጁ ናችሁ? እናንተስ? እሺ፣ ቁጭ እንበላ። እሺ። እቺ እንደዚህ እናርጋት። እሺ፣ እንዲያ። እሺ፣ ዛሬ እኮ እንግዳ ይዤባችሁ መጣሁ። አሁን ከኔ ጋር የመጣው እሱ አይታችሁት የለ ማርኤል ይባላል። ማርኤል ሽመልስ ይባላል። ከሩቅ ሀገር ነው የመጣው፣ ከአሜሪካን ሀገር። ማነው ከተማዋ ያልከኝ? ቴኔሲ ከምትባል ከተማ። እንኳን ደህና መጣ በሉት እስቲ። አያችሁ የኔታ ብዙ ቤተሰብ አላቸው። እናንተም የኔታ ቤተሰብ ናችሁ አይደል? በጣም ጥሩ። እኔም ደስ ይለኛል ስላገኘኋችሁ። ዛሬ ደግሞ እንግዲህ ትምህርታችን እንማራለን። እሺ። ግን ያው ማማተብ ይቀድማል። ሰላምታችንን እንለዋወጣለን። እቤት ላሉትም ደግሞ ሰላምታ እንሰጣለን። እሺ። እስቲ እናማትብ ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ እንደናንተ ያሉ ልጆች ደግሞ የእናንተ ወላጆች ደግሞ ሌሎችም ወላጆች ሁሉም ደግሞ ከቤታቸው ሆነው የሚከታተሉ አሉ አይደል? እስቲ እነሱን ደግሞ እንደምን ሰነበታችሁ በሏቸው። ወደዛ ዙሩና አዎ፣ እንደዚህ እያላችሁ በሏቸው እስቲ እንደምን ሰነበተ። አዎ፣ ብዙ ወንድም እህት እኮ አላችሁ አይደል እንዴ? አዎ፣ በክርስቶስ ሁላችንም ክርስቲያን የተባል ብዙ ወንድምና እህት ቤትም ቤትም ቦታ አለን አይደል? አዎ፣ እንደዚያ ነውና ይሄን የሰጠን አምላካችን ስሙ የተመሰገነ ይሁን። እቤት ያሉትም እግዚአብሔር ይመስገን እንደሚሉ ተስፋ እናደርጋለን አይደለ? ተስፋ ማድረግ ጥሩ ነው። እሺ፣ ዛሬ እንግዲህ እግዚአብሔር በፈቀደ ያው አዲሱን ዓመት ባለፈው በበዓል ተገናኘን። ደግሞ አሁን በ2014 ሁለተኛው ፕሮግራማችን ላይ ነው የተገናኘ ነው ዛሬ። ስለዚህ ዛሬ የማስተምራችሁ ስለምን መሰላችሁ? ስለ ቅዱሳት ስዕላት ነው። ስለምን አልኳችሁ? አዎ፣ ስዕል ትወዳላችሁ? አዎ፣ እናንተም ትሞካክራላችሁ። ስዕል ብዙ አይነት አለ።
እኔ ግን የምነግራችሁ የኦርቶዶክስ ተዋሕዶ ቤተክርስቲያናችን የአሳሳል ስነ ስርዓትን በተመለከተ ነው። እሺ፣ ግን አጠቃላይ ስዕል ምንድነው፣ ስዕል መቼ ተጀመረ የሚሉትን ነገሮች እናወራለን። እሺ፣ ግን ለይታችሁ እንድታውቁ የምፈልገው ብዙ አይነት ስዕል ስላለ ስለ መንፈሳዊው ስዕል ከመንፈሳዊው ደግሞ ስለ ኢትዮጵያውያን አሳሳል ነው የምንነጋገረው። እሺ፣ አዎ፣ ይኸው ስዕል ማለት እንግዲህ መጀመሪያ እሱ በደንብ እንድታውቁ እፈልጋለሁ። እሺ፣ ስዕል ሲባል አሁን ምንድነው? ስዕል ስዕል ነዋ ነው የሚለው ሰው ብዙ ጊዜ አይደል? አዎ፣ እንደው ትንሽ ዘርዘር አድርገን ስናብራራው ስዕል ማለት አንድን መልክ፣ አንድን ሰው ሊሆን ይችላል፣ እንስሳት ሊሆኑ ይችላሉ፣ የተለያዩ ጉዳዮች ሊሆኑ ይችላሉ። ወይም ደግሞ በጭንቅላታችሁ ውስጥ ያለ ሐሳባችሁ መግለጽ የምትፈልጉበትን ነገር በወረቀት ላይ ወይም በሸራ ላይ ወይም ደግሞ እዚህ ከቤተ ክርስቲያኑ እንዳለ ነው በግድግዳ ላይ ያን ሐሳብ መንደፍ፣ ማስቀመጥ፣ ማስፈር ምን ይባላል? መሳል ይባላል። ስለዚህ ያ የተቀመጠው ንድፍና በቀለም ያሸበረቀው ስዕል ይባላል ማለት ነው። እሺ፣ ስለዚህ አንድ የምታውቁትን ነገር ወይም በሐሳባችሁ ያለውን ነገር በወረቀት፣ በግድግዳ፣ በሸራ፣ በእንጨት ላይ፣ በሌላውም ቦታ ላይ ማስፈር ምን ማድረግ ይባላል? ስዕል ይባላል። እናንተ ስትሰሩት ምን ይባላል? መሳል። ምን ይባላል? መሳል ይባላል ማለት ነው። ይሄም በደንብ ያዙ። እሺ፣ ስዕል ምንድነው አሁን የነገርኳችሁ። ሁለተኛው ደግሞ ስዕል በተለይ መንፈሳዊ እኛ የምንነጋገርበት መቼ ተጀመረ? እንደው ዝም ብሎ ነው ስዕል በቃ አንዱ ስለፈለገ ብቻ ነው የሳለው ወይንስ ራሱ እግዚአብሔር የፈቀደው ነገር አለ የሚለው እንድታውቁ ነው። እሺ፣ ሙሴን ታውቁታላችሁ? ታውቁታላችሁ? ለሙሴ የተሰጠው አንድ ነገር ነበር። 40 ቀን 40 ሌሊት ጾሞ ምን ተሰጥቶታል? ጽላት። ጽላቱ ላይ አስርቱ ትእዛዛት የተጻፉበት የእግዚአብሔር ቃል ተሰጥቶታል አይደል? አሁን ያን ጽላቱን የሚያስቀምጥበት ታቦት ይባላል። የጽላት ማስቀመጫ ምን ይባላል? ታቦት። ያ ታቦቱ በሚቀመጥበት ቦታ እግዚአብሔር ምን አለው መሰላችሁ? በዚያ የመጣ እግዚአብሔር በዚያ የሚያደርገውን ጸሎት እንደሚሰማው ሲነግረው በታቦቱ ግራና ቀኝ በኩል ኪሩቤልን ሳል። እንዴት እንደሚስል እኮ ነግሮት ነው። ኪሩቤል እንግዲህ ከመላእክት ወገን ናቸው አይደል? ኪሩቤልን ሳል፣ የሥላሴ መንበር የሚሸከሙትን የነሱን በግራና በቀኝ ኪሩቤልን ወይም ኪሩብን ሳል ብሎ ነገረው። ሙሴም ይሄንን በማድረጉ እግዚአብሔር በነዛ መላእክት መካከል ባለው በታቦቱ ሆኖ ያነጋግረው ነበር። ስለዚህ ያያችሁ እግዚአብሔር ለስዕላት ከፍተኛ አክብሮት ስለሰጠ በታቦታቱ ዙሪያ ስዕላት እንዲኖሩ ምን ብሏል ማለት ነው? ፈቅዷል ማለት ነው። ገብቷችኋል? ስለዚህ መጀመሪያ እኛ በመጽሐፍ ቅዱሳችን መሰረት ስለሆነ የምንነጋገረው ስዕል እንዲሳል ያዘዘው መጀመሪያ ራሱ እግዚአብሔር ነው። ለማን የነገረው? ለሙሴ። ከዛ ከሙሴ በኋላ ትልልቅ ቤተ መቅደስ የሰሩ እነ ሰሎሞን፣ ሰሎሞንን ታውቃላችሁ? የዳዊት ልጅ ማለት ነው። እሱ ደግሞ በጣም ትልቅ ቤተ መቅደስ ሰርቷል። ያን ቤተ መቅደስ ሲሰራ ልክ ከሱ በፊት እንደነበረው እንደ ሙሴ ኪሩብን ሰርቶ ደግሞ በበሩ ላይ እንደዚህ ባለው ቋሚ አምድ ላይ ደግሞ የፈነዱ የሚያማምሩ አበቦች ሐረጎችን እያደረገ ያሸበርቀው ነበር ቤተ መቅደሱን። ሰሎሞን ደግሞ ጠቢብ ነው አይደለም? እግዚአብሔር ለሱ የሰጠውን ጥበብ ለማንም አልሰጠም። በዚያ ዘመንም ከዚያ በኋላ ከዚያ በፊትም እንደ ሰሎሞን ያለ ጥበብ ያለው ሰው አልተገኘም። ስለዚህ እግዚአብሔር በሰጠው ጥበብ ተጠቅሞ ያን መንፈሳዊ ሁኔታ ደግሞ እያዳበረ እያሳደገ አሳይቶናል። ስለዚህ እንዲህ እያለ ነው ስዕል የመጣው። ዝም ብሎ ከመሬት ተነስቶ አንድ ሰው ቀለምና መሳያ ብቻ ስላገኘ የሳለው እንዳልሆነ እንድትገነዘቡ ነው። ገብቷችኋል? አዎ፣ ይሄ ነው እንግዲህ ታሪኩ። አሁን ወደ ስዕል እንግዲህ ስንመጣ በትክክለኛው መግቢያውን ካወቃችሁ ቅዱሳት ስዕላት ለምን ይጠቅማሉ የሚለውን ደግሞ ልንገራችሁ። ስዕል ለምን ይጠቅማል? እስቲ መጀመሪያ እናንተ ንገሩኝ። ለምን ይጠቅማል ስዕል? እስቲ አንቺ አረንጓዴ ቢጫ ቀይ የለበስሽው ለምን ይጠቅማል ስዕል? አይዞሽ። ለማስዋቢያ። እሺ ጥሩ። ሌላ? እሺ አሁን እሺ እሺ ያለንን ስሜታችንን ለመግለጽ፣ አክብሮታችንን ለመግለጽ፣ እሺ ለማመስገን።
ስሜትን ለመግለጽ።
በጣም ጥሩ፣ በጣም ጥሩ። እኔ አሁን ጠቅለል ጠቅለል አድርጌ ሶስት ነገር ልንገራችሁ ስዕል ለምን እንደሚጠቅም። እሺ፣ አንደኛ መንፈስን ወይም አእምሮን ለመሰብሰብ። ያ ማለት ምንድነው? ስዕል ፊት ቆማችሁ ስትጸልዩና ስዕል በሌለበት ቦታ ስትጸልዩ አንድ ነው እንዴ? ስዕል ፊት ስትቆሙና ስትጸልዩ፣ ለምሳሌ የእመቤታችን ስዕል ፊት ቆማችሁ ስትጸልዩ ማንን ነው የምታስቡት? እመቤታችንን፣ ለኛ ያደረገችው የአማላጅነቷን፣ ጌታችንን መውለዷን ታስባላችሁ አይደል? ደግሞ የተሰቀለውን ደግሞ የጌታችን ኢየሱስ ክርስቶስን ስዕል ስታዩ ደግሞ ለኛ ብለህ ተሰቅለሃል አይደል? በስዕሉ ዙሪያ ያሉት በኋላ መነግራችሁ ነገሮች አሉ። እነዛ ለምን ተፈጠሩ? ይሄ ሁሉ ለኔ ስትል ነው እያልን እንላለን አይደለ? ስለዚህ ሐሳባችን ከመበተን ሌላ የሚበላው የሚጠጣውን ጨዋታውን ከማሰብ ይልቅ ወዴት ይሰበሰባል? ወደ ስዕሉ፣ ወደ መንፈሳዊ ጉዳይ። ስለዚህ የመጀመሪያው የስዕል ጥቅም ምንድነው? መንፈስን ለመሰብሰብ ወይም ደግሞ ሐሳብን በሉት እስቲ ለመሰብሰብ ወይም ህሊናን በሉ ለመሰብሰብ። በጣም ጥሩ። አንደኛ ጥቅም አልረሳችሁም አይደል? እሺ። ሁለተኛ ደግሞ ለትምህርት ይጠቅማል። ለትምህርት አሁን እኔ እያስተማርኳችሁ ነው አይደል? እኔ ልክ እንደማስተምራችሁ አንድ ስዕል ትኩር ብላችሁ አይታችሁ በትክክል ለምን ተሳለ የሚለው ነገር ቀድሞ የተነገራችሁ ከሆነ ወይም ባይነገራችሁም ጥያቄ የሚፈጥርባችሁ ከሆነና አጠገባችሁ ሰው ካብራራላችሁ እየተማራችሁ ነው ማለት ነው አይደል? አሁን ለምሳሌ የጌታችንን የተወለደበትን የልደቱን ስዕል ስናይ በልደቱ ዙሪያ ጌታችን ሕፃን ሆኖ አይደል? እመቤታችን፣ አረጋዊ ዮሴፍ፣ ከብቶቹ እናያለን አይደል? ይሄ ማለት በጽሁፍ የተጻፈውን በስዕል ተገለጠ ማለት ነው። ስለዚህ ስዕሉ በራሱ ምንድነው ማለት ነው? አስተማሪ ነው። ስለዚህ የስዕል ሁለተኛው ጥቅም ምንድነው? ለትምህርት። ሶስተኛው ደግሞ ክብር ለማግኘት ነው። ማለት በረከት ለማግኘት ወይም ምን ለማግኘት አልኳችሁ? አዎ በረከት ለማግኘት። የሚሳለው እንግዲህ አሁን ስለ ቅዱሳት ስዕላት ነው ብያቸዋለሁ አይደል? ቅዱስ እኮ ያሰኛቸው የሚሳሉት ሰዎች ወይም የጌታችንም ስዕል ቢሆን ቅዱስ የቅዱሳን ስዕል ስለሚሳልበት ጌታችንን ቅዱስ እግዚአብሔር እንለዋለን አይደል? እሱ የቅዱሳን አምላክ ነው። ግን እንደሱ ያለ ምንም ስለሌለ ቅዱስ እግዚአብሔር እንላለን። የእሱ ቅድስና ከሁሉ የተለየ ነው አይደለ? የቅዱሳን አምላክ በመሆን እንጂ እንደ ሌሎቹ በስራ ያገኘው አይደለም። እሱ ቅድስና የሚሰጥ ነው። እመቤታችንን ቅድስት እንላለን፣ ደግሞ መላእክትን ቅዱሳን እንላለን፣ ሰዎችንም ቅዱሳን እንላለን አይደል? ስለዚህ የሚሳሉት ሁሉ ቅዱሳን ናቸው ማለት ነው። ስለዚህ ከቅዱሳኑ በረከት እንድናገኝ በረከት እንዲሰጠን ይጠቅመናል ስዕል ማለት ነው። ገብቷችኋል? አንደኛው ስለምንድን ነው? ሐሳብን ለመሰብሰብ፣ ሁለተኛው ለትምህርት፣ ሶስተኛው በረከት ለማግኘት። ይሄን ከያዛችሁ ዋና ዋና በቂ ናቸው እነዚህ። እሺ፣ ግልጽ ነው። እሺ፣ አሁን እንግዲህ ወደ አሳሳል ነው የምንሄደው። ወደ አሳሳል የቤተ ክርስቲያናችን ስዕሎች በተለይ ኢትዮጵያ የሆኑ ደግሞ ሲሳሉ ከሌላው ስዕል በምን ይለያሉ የሚለውን ማወቅ ትፈልጋላችሁ አይደል? እሱን ልንገራችሁ። ምሳሌ ነው እንግዲህ አሁን ሁሉንም ስዕል አናብራራም። እሺ፣ አሁን ከዚህ ላይ ቀና ስትሉ የቅድስት ሥላሴ ስዕል ይታያችኋል? ይታያችኋል? ይታያል አይደል? እስኪ ቀና በሉና ሁላችሁ ይታያል አይደል? እዚህ በእኔ ትክክል ወደ ላይ ያለው ላይ ማለት ነው። አያችሁ አይደለ? አሁን የቅድስት ሥላሴ ስዕል ሲሳል ዝም ብሎ ስዕል የቻለ ሁሉ ተነስቶ የሚስለው አይደለም። ምክንያት አለው፣ ምሳሌ አለው። እሺ፣ ለምሳሌ የቅድስት ሥላሴ ስንት ናቸው? ተሳሳታችሁ። እስቲ በሉ እንደገና። እሱ ነው ትክክለኛው መልስ። ስለዚህ የቅድስት ሥላሴ ስዕል ስንል የሚያሳየን ሶስት አረጋውያን ቢሆንም አንድነት የሚለውን ደግሞ መግለጽ አለበት። የቅድስት ሥላሴ ስዕል ስታዩ ትክክለኛው ልክ እንደዚህ የተሳለው የሶስቱ መልካቸው መጠናቸው ይለያያል እንዴ? አንድ አይነት ሰው ነው የሚመስሉት አይደለ? አዎ፣ ያው እንደውኛ በሰው ገጽታ ስለሚመስል ነው እንጂ የሰው ስዕል አይደለም እዛ ላይ የተሳለው። ስለዚህ ሲሳሉ አንድ አይነት ናቸው በመጠንም በመልክም። ሁለተኛ ነገር ደግሞ ሥላሴ ዓለምን ሁሉ እኛንም ጭምር ፈጥረው የሚገዙ ናቸው ሥላሴ አይደል? ስለዚህ በእጃቸው የያዙት ነገር ታስታውሳላችሁ። ሥላሴ ላይ መኮ አለ። እስቲ እዩት በደንብ አለ አይደለ? እሱ ምን መሰላችሁ? ዓለም እኮ ነች። ዓለምን ሥላሴ እንዲህ በእጃቸው ጨብጠው፣ አሁን እናንተ ከዚህ ተነስታችሁ የዓለም ጫፍ አይደለም አንድ ክፍለ ሀገር ለመሄድ ምን ያህል ጊዜ ነው የሚፈጅባችሁ?
ብዙ ጊዜ አይደል? ስላሴ ግን ዓለምን በሙሉ እንደዚች አድርገው ነው የሚያስተዳድረው። እንደዚች እኛ እዚች ውስጥ እንግዲህ የት ጋር እንዳለን አስቡት። ግን ይሄን ሁሉ ፍጥረት ትንኟን ሳትቀር ግን ስላሴ ያውቋቸዋል፣ ይመግቧቸዋል፣ ያስተዳድሯቸዋል። ስለዚህ ዓለምን ሁሉ ፈጥረው የሚገዙ ስላሴ መሆናቸውን ለመናገር በእጃቸው ዓለምን ይይዛሉ ማለት ነው። ግልጽ ነው? ገብቷችኋል? አዎ ይሄ ነው። ወደ አንድ አቅጣጫ ነው የሚያዩት ስላሴ ሶስቱም በሶስት ሲሳሉ ማለት ነው። ስለዚህ አንድነታቸውና ሶስትነታቸው እንዲገልጽ ሆኖ ነው የሚሳለው የስላሴ ስዕል። ምሳሌ ነው የምነግራችሁ ብያችኋለሁ አይደል? ስለዚህ ዝም ብሎ ስዕል ስለሳለ አንድ ስለቻለ አንድ ሰው አንዱን ከፍ አንዱን ዝቅ እያደረገ አንዱን ሌላ ልብስ እያለበሰ አንዱን ቀለም ሌላ ቀለም እየቀባ መሳል የለበትም ማለት ነው። እሺ የጌታችን ደግሞ ልደት ስዕል አለ አይደል? በልደቱ ስዕል ዙሪያ ምን አለ? ጌታ ሲወለድ ስዕሉ ላይ ሚታየ ንገረኝ እስቲ። ጌታ ሲወለድ ምን ስዕል አለ? ሲወለድ በበረት ውስጥ አይደል የተወለደው? ሌላ በዙሪያው ምን አለ? ለምሳሌ ስዕሉ አለ። እሺ ጎበዝ፣ ጥሩ። እሺ እንስሳት አሉ። እመቤታችን ራሷ እናቱ አለች። እሺ ቅዱስ ዮሴፍ አለ። ሰብአ ሰገል አሉ። እሺ አዎ ከብቶች አሉ አይደለ? ስለዚህ አሁን እነዚህ ሁሉ እንግዲህ የልደቱ ስዕል ሲባል ዝም ብሎ እመቤታችንና ጌታችንን ብቻ ሳይሆን አስተማሪ ነው ስዕል ብያቸዋለሁ አይደል? ስለዚህ ከብቶች ትንፋሽ እንደለገሱ፣ ሰብአ ሰገል መጥተው እጅ መንሻ እንደሰጡ፣ እንደገና ደግሞ ኮከብ እንደመራቸው ከላይ የሚያሳይ ስዕል ሆኖ ይሳላል ማለት ነው። ግልጽ ነው። የስቅለቱም ስዕል ደግሞ እንደዛው ጌታችን ሲሰቀል ፀሐይ ጨልማለች አይደል? ጨረቃ ደም ሆናለች አይደል? ከዋክብት ረግፈዋል። እነዛን የሚያሳዩ ነገሮች ሁሉ ይሳላሉ። ጌታችንን ቅዱስ ዮሐንስ ሲስለው ግምጃ አገልድሞ ነበር ጨርቅ አይደል? ያንን ተደርጎ ይሳላል። መላእክት በጽዋ ደሙን ሲቀበሉ ይሳላል። እመቤታችን በቀኙ ቅዱስ ዮሐንስ በግራው ከመስቀሉ ስር ሆነው ይሳላሉ። ደግሞ ከስር ከመስቀሉ መሃል ላይ ደግሞ ቀራኒዮ አዳም የተቀበረበት ምሳሌ የምድር መካከለኛ ነችና የአዳም ደግሞ አጽም አዳምን ለማዳን አይደል ጌታችን የመጣው። ይሄ ሁሉ እንግዲህ በትምህርት መልክ ይሳላል ማለት ነው። ለምሳሌ ይሄ አይበቃችሁም? እሺ እዚህ አሁን የተማርነው ድረስ በደንብ ይዛችኋል አይደል? በደንብ ይዛችኋል አይደል? አዎ። እናንተ አሁን ትንሽ ጊዜ ስላላችሁ ከኔ ጋር ሁለተኛውን ክፍል ደግሞ እንቀጥላለን። ቤት ግን ሆኖ ለሚያዩት ልጆች ሰዓቲቱ የተመደበችልን ስላለቀችብን የቀረውን ደግሞ እናንተ የምትማሩትን የሚቀጥለው ጊዜ ደግሞ ይማራሉ ቤት ያሉት። እሺ ግልጽ ነው? አዎ እንግዲህ ይሄን በደንብ እንድትይዙ ነው። የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ። አሜን በሉ። ታዘዙ ለእናት ለአባታችሁ ለታላላቆቻችሁ። ደግሞ ተፋቀሩ እርስ በርሳችሁ። እሺ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ። እሺ ይህም በልቦናችሁ ጻፉ። ለዛሬ ይበቃናል። አሁን ጸሎት እናድርግና እንደተለመደው የዚህኛውን ደግሞ ሳምንት እንጨርሳለን። እሺ።
ከኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለኔታ ጡም እግዚአብሔር አምላክ ቃልዎትን ያሰማልን። የኔታ ጡም ታሪክና ምክር ዛሬ ደግሞ በዚህ አላበቃም። ቀጣይ ክፍል አለው። የመጨረሻውን ክፍል ደግሞ ከመስቀል በኋላ ይዘንላችሁ እንቀርባለን ማለት ነው። እሺ ልጆች፣ የኔታ ጡም ታሪክና ምክር የተከታተላችሁትን ይመስል ነበረ። ልጆች ጥያቄና መልስ መወዳደር የምትፈልጉ ከሆነ ከተመዘገባችሁ በኋላ እንዲሁም ከመመዝገባችሁ በፊት የኔታ ጡም ታሪክና ምክርን በደንብ መከታተል ይኖርባችኋል። እንዲሁም ደግሞ የቅዱስ ቂርቆስ መርሃ ግብራችንን በደንብ መከታተል ይኖርባችኋል። ምክንያቱም ደግሞ ጥያቄዎቹ እንዳለ በቃ ሙሉ በሙሉ ማለት ይቻላል የሚወጡት ከኔታ ጡም ነው። ስለዚህ የኔታ ጡም ታሪክና ምክርን በደንብ መከታተል ይኖርባችኋል ማለት ነው። ድንገት ደግሞ ሳታስቡት በተለያየ አጋጣሚ ካመለጣችሁ ደግሞ ዩቲዩብ ላይ ቅዱስ ቂርቆስ ብላችሁ ብትገቡ ታገኙታላችሁ። ስለዚህ እዛም ላይ መከታተል ትችላላችሁ ማለት ነው። በዛውም ደግሞ ከተከታተላችሁ አይቀር subscribe እና like ማድረጋችሁን እንዳትረሱ። እንዲሁም ደግሞ መወዳደር የምትፈልጉ የምትሹ ልጆች ካላችሁም ደግሞ በ0962 16 16 16 ላይ text በማድረግ ስማችሁንና እድሜያችሁን ብቻ በመላክ መወዳደር የምትችሉ መሆኑን እንገልጻለን።
የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበረ። ከመርሃ ግብራችን ብዙ እውቀትና ትምህርት እንደሰበሰባችሁበት ተስፋ እናደርጋለን። ልጆች፣ የዛሬ መርሃ ግብራችን እኔም በጣም ደስ ብሎኝ ነበር። እናንተም ደስ እንዳላችሁ ተስፋ እናደርጋለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በሌላ ዝግጅት እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። መልካም አዲስ ዓመት።